ለነገ ያለ ስንቴ ቤት ስራለ በይደር ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በይደር ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብርቱ ጉዳይ ያኖርኩት ፀሐይ ሳያይ።
አስታማሚዎቹ የሉም እንዴ?
ኧረ አለን።
ተሳስቼ ነው መሰለኝ።
ሻውል በ text ና በተለያዩ መረጃዎች ለአደጋ ዝግጁ እንደሆነ አሳውቆናል። እኛ ማስረጃ ስንፈልግ ደግሞ አድርጎ አሳየን።
ማስረጃ ሳይኖርን የተጠረጠርን ሁሉ ለመያዝ ከተነሳ ምን ያህል ንጹሐን ሰዎች በመሰለኝ ብቻ እንደሚጎዱ አስበሽዋል?
ይኸው ክብሩም ለጸረ ሙስና አመልክቶ ለጉዳዩ ውጤት ሳያገኝ በሞትና በሕይወት መካከል ቆሟል።
ወይዘሪት ዜማ፣ ፈጥነሽ ተስፋ አትቁረጭ።
የምትለው ሊገባኝ አልቻለም። ተስፋ ለመቁረጥ እስኪሞት መጠበቅ አለብኝ?
አላልኩም።
ታዲያ ምንድን ነው የምትለው?
ለፖሊስ ደብዳቤ ጻፍና ሻውልን ሳገኘው በቁጥጥር ስር መዋል ይኖርበታል።
ከተቻለ ዛሬው ነው።
አዎ፣ አሁን ደውልለትና ያለውን ነገር እነግርሃለሁ።
ዛሬ እሱን ሳልጨርስ ከዚህ ሆስፒታል አልወጣም። ሁሉንም በእኔ ጣለው፣ በእኔ ጣለው።
በእኔ ምክንያት አንተንም ጎዳሁ አይደል?
እንደሱ አታስብ ክብሩ። አየህ፣ ሻውል የመልካም ነገሮች ሁሉ ጠላት ነው። የእውነት ጠላት ነው። የሀቅም ጠላት ነው።
ጥበቃዎቹም በገንዘብ ደልሎ ቅጥረኛውን እንዳያስመልጠው።
ሰው ሁሉ በገንዘብ ተሽጦ አላለቀም።
ሻውል ጠፍቷል። ሕግ እንደደረሰበት ስላወቀ ከከተማ ጠፍቷል።
አልጠፋም። እዚሁ መሀላችን ያለው። ምናልባትም ይህን አንቺ ታውቂያለሽ።
እያወቅኩ እንዴት ዝም እላለሁ? አንቺ ጋር ያለው ለማለት ነው።
አዎ።
እዚህ መስሪያ ቤት ውስጥ አንድም ጨረታውን የተመለከተ ሰነድ መቅረት የለበትም ብለዋል።
ቀንሼ ስመልስላቸው የት ሄደ ቢሉኝስ? እዛ መዝገብ ቤት ውስጥ ያላወቅነው የክብሩ ደጋፊ ወይም ደግሞ የእኛ ጠላት አለ።
ምን ሆንሽ? እኛ እኮ ምንም አልሆንም።
ስልክ ላይ እኮ ስደውል ክብሩ ስለሞተ ለዓለም ራሱን ስቶ ወድቆ አይተርፍም ብለውኝ ነው።
ማን ያለው? ሞባይሌን ታክሲ ውስጥ ሌቦች ሰረቁኝ። ውሸታቸውን ነው።
ታዲያ ሌቦቹ እንዴት ያንተንና የክብሩን ስም አወቁ? አባቢ ምንድን ነው የተፈጠረው? ንገረኝ።
ኧረ ከሴትነት ጋር አይገናኝም። ለማንኛውም እዛ ፋይል ውስጥ ምን እንዳለ አላውቅም። ጠዋት ከፖሊስና ከጸረ ሙስና የመጡ ሰዎች ማዘዣ ይዘው መጥተው እስኪ በቃቸው አገላብጠው ነው የሄዱት። ኮፒም አድርገዋል።
ምን? ለማንኛውም እንኳን ደስ ያለሽ። ጠላቱና ውሽማሽ ሆናችሁ ያሴራችሁ ሴራ ይኸው ተሳክቶላችሁ ፖሊስ እያሳደደው ነው። ለማንኛውም ጋብቻችን ከዚህ በኋላ የመገዳደል ስምምነት ነው ብሎሻል። ምንም አይነት ነገር ቢደርስብሽ ምስጋናው እንደሆነ አስቢ ብሎሻል።
ግድ የለም አንሹ፣ የስራ ስልክ ሊሆን ይችላል።
ሄሎ፣ ማን ልበል? ሻውል አጠገባችሁ? የት አጠገባችን?
ስልክሽን አላውቅም፣ ሰፈርሽንም አላውቅም። የት ሄጄ አገኛታለሁ ብዬ ሳስብ ነበር።
ምነው እማማ በሰላም ነው የፈለጉኝ?
መች በሰላም ሄድሽና እንዲያበረሽ ሄድሽው በሰላም ነው?
አረ ተውኝ እማማ፣ ነገሩ ብዙ ነው። እርሶ ግን ሰላም ሰነበቱ?
አሃ፣ እንዲህ ለሰው ጉዳይ የምትጨነቂ የምትባክኝ ሴት አንቺንማ ክፉ አያገኝሽ።
አይ እማማ፣ ምንም አያግኝሽን ትተው ነገሩን ቀለል ያርግልሽ ይበሉኝ።
በይ ተይው እንግዲህ ምን ይደረግ፣ መናገር ካልፈለግሽ ልጄ።
እጮኛዬን ደብድቦት ሆስፒታል ነው ያለው።
ጉድ ጉድ! ቱ ቱ ቱ! ምን ነው ምቀኛ ነበረባችሁ?
ምቀኛውን ጠላት አላወቅኩም። ብቻ አዎ አለብን። ሆስፒታል አድሬ ጠዋት አቶ ውብሸት ጋር ሄጄ አሁን በዚሁ ነው የመጣሁት።
ውብሸት የኔ ውብሸት የኔ ዋልኩ እንጂ ወልደው የጣሉትን ልጅ።
አቶ ውብሸት ሊያገኙት ይፈልጋል። አነጋግሬውም እሺ ብሎኛል።
ማንን? እኔን ነው የሚያገኘው? ገና በልጅነቱ እግሮቹ ለመራመድ አንጎሉ ለማሰብ ሳይጠና በላዩ የጫንኩበትን በደል፣ ክፋት፣ ኃጢአት ወዴት አድርጎት ነው እኔን ለመፈለግ የሚመጣው?
እርሶ እኮ አውቀው አልበደሉትም።
አውቄ ነው እንጂ የሆነኝ ብዬው ነው እንጂ ማን አስገደደኝ? እኔው ነኝ ልጅን ያህል ነገር ጣል አድርጌ የሄድኩት።
እማማ፣ ያለፈው በደል በይቅርታ ይታጠባል።
ፍጹም እብለት፣ ብታጥቢው የማይጠራ ብትፈቀፍቂው የማይለቅ ብዙ በደል አለ። አሁን ሰው ተሆነ በላይ ልጅ አለኝ ብዬ አይኑን ላይ ነው የለም፣ እስከ መቃብር አይኑን ላይ።
ለምን ቀጥ ብለን አንገባም? ሁለቱንም እዛው እንይዛቸዋለን።
ሁለቱም እነሱ አላወቁም እንጂ እኛ ይዘናቸዋል። ዋናውን ተጠርጣሪ ለመያዝ ሁለቱን ያሰርንበትን ገመድ ረዘም ማድረግ ነው።
እንዴት?
ሻውል እዚህ ሆቴል መኖሩን አላረጋገጥንም።
አግኝቶት ይሆን? ቆየ እኮ ከገባ።
ምን ይታወቃል፣ ውስጥ ዘና እያሉ ይሆናል።
አቶ ምስጋናው፣
አንተ ጋር ምንም አዲስ ነገር የለም?
እኔ ጋር ምንም አዲስ ነገር የለም።
ይኸውልህ ፖሊሶች መረጃ ደርሷቸው እየተከታተሏችሁ ስለሆነ ሄጃለሁ ነው የሚለው ሻውል።
እደውላለሁ ነው የሚለው።
እንጃ እኔ አይመስለኝም። ልቤን ደስ አላለውም።
የማን ልብ ደስ ብሎታል? መታገስ ብቻ ነው አማራጩ።
ለመታገስ የት ላይ ቆመን? ፖሊሶች መረጃ ደርሷቸው እየተከታተሉን ከሆነ እኮ ተከበናል ማለት ነው።
ይሆናል።
የለም የለም የለም፣ በጭራሽ ሻውል ይሄን አያደርገው። አንተ እንዲሁም ከሌሎች ሰዎች ጋር ተሻርከህ ያደረግከው ይመስለኛል።
ለምን የእጅ ጽሁፉን የሻውል እኔ አስመስዬ ጻፍኩት?
ጥሩ እሺ፣ እጅ ጽሁፉ የሻውል ነው። ታዲያ እደውላለሁ ካለ ለምንድን ነው ያልደወለው? እስከዛ ሴት ነው የምንሆነው
የቅድሙ ቦታ እንገናኝ
ነው። እሺ መጣሁ መጣሁ።
ወጣ ወጣ። ሻውል የለም እንዴ? አግኝቶት ይሆን?
ከሁለት አንዱ ነው። ምናልባት ደግሞ እየተከታተልናቸው መሆኑን መረጃ ደርሷቸው ከሆነ ኃይላችንን ሊበትኑት ነው።
ስለዚህ አንተ ውስጥ ገብተህ ጠይቃቸው፣ እኔ እሱን ልከተል።
ጠንቀቅ በል ታዲያ እንዳይሰወርብን።
ዜማ ደግሞ ምን ነክቶሻል? እንዲህ ይባላል?
እንዴት አቶ ቀዳሚ?
ባለቤቱ ፈቅዶ ያልተቀበለው ስራ ውጤት ያመጣል ብለሽ ታምኛለሽ?
አሰግድ ቀርቶ እኔም ነገሮችን ከሻውል ጋር ማነጻጸር ለምዶብኛል።
መኪናውን አቁሚው፣ ወደ ዳር አስይዢው።
እሺ። ውይ አቶ ቀዳሚ ሰፈሮት ደረስን እንዴ? ትንሽ ገባ ላርጎት።
1000 ጫጩቶች የተገዙበትን ደረሰኝ ለሰዋስው ሰጥቻታለሁ።
እሱ በጣም ጥሩ ነው።
ለእርባታው የሚሆን ቦታም መገኘቱን ነግሬሻለሁ። ሳሰሚም አትቀሪም።
አሰግድ ሄዶ እንዲያየው አድርጋለሁ።
እንግዲህ ገና አሰግድ አምኖ ከተቀበለ አይደል?
እሱን ግድ የሎትም። እኔም ወደዚህ ወደዛ ስል ጊዜ ስላጣው ነው እንጂ ቁጭ አድርጌ አሳምነዋለሁ።
የስንቱን ሐሳብ የምታስለውጪ አሰግድን መለወጥ አቃተሽ?
አያቅተኝም። ግድ የሎትም፣ በእኔ ጣሉት።
ኢንስፔክተር ተስፋው ነኝ ይባላል።
እሺ፣ ምን ልታዘዝ?
ይህን ሰው ታውቂዋለሽ?
አዎ፣ እዚህ እኛ ጋር 203 ቁጥር አልጋ ይዘው ነበረ። 2 ቀን አድረዋል።
ላገኛቸው እችላለሁ?
ዛሬ ጠዋት ለቀው ወጥተዋል። እንደውም ፈልገው ለመጡ ሁለት ሰዎች ፖስታ አስቀምጭ ብለው ነው የሄዱት።
የት አለ ፖስታው?
ሰጠዋቸው ስጪ ላሉ ሰዎች። አሁን እኮ ነው እንደውም የሰጠዋቸው። እዚሁ ቁጭ ብለው ነው የሄዱት።
ኢንስፔክተር፣ የአንተ ሰዎች ፖስታ ተቀምጦላቸው ከዚህ ወስደዋል። ፖስታው ሻውል ያለበትን ሊጠቁም ስለሚችል ጠበቅ አድርገህ ተከታተላቸው።
ምን ነው ያጠፉት ነገር አለ እንዴ?
እስኪ ደንበኞቻችሁን የምትመዘግቡበትን መዝገብ አሳየኝ። 203 ነው ያልሽኝ? መዝገቡ ላይ የተመዘገበውና ክፍሉ ውስጥ ያደረው ሰው የተለያየ ነው። እንዴት ሊሆን ቻለ?
የነገሩንን ስም ነው የመዘገብኩት። እኔ ነኝ እንደውም የመዘገብኩት።
መታወቂያቸውን አይተሻል?
ሻንጣ ውስጥ ነው፣ በኋላ አመጣልሻለሁ ሲሉኝ አመንኳቸው።
ወንጀል የሰሩ ሰዎች በዚህ መልኩ ነው ሊያመልጡ የሚችሉት።
ወንጀል ሰርተዋል እንዴ?
አይ ነገሩን ነው የምልሽ። ለማንኛውም ተመልሼ እመጣለሁ።
እንግዲህ ይህ ቦታ የአሰግድና የሰዋሰው የዶሮ እርባታ መሆኑ ነው።
ሊሆን ነው መሰለኝ።
ምን ሊሆን ነው ነው እንጂ።
እውነቱን ንገረኝ ካልሽኝ አሁንም ሙሉ ለሙሉ አመኛለሁ ማለት አይደለም።
ስታስበው ሻውል የሚገባበት ቢሆን ኖሮ እኔ ላሳምን እሞክራለሁ።
እንደሱ ስላሰብኩ ነው የተስማማሁት።
እኮ ተስማምተሃል ማለት ነው።
ተስማምቻለሁ ማለት አመኛለሁ ማለት አይደለም።
አቶ ቀዳሚ እንደ ልጆቻቸው ቢያዩን አይገርምም። ትዝ ይልሃል ልጅ ሆነን እኮ አጎታችን ነበር የምንላቸው።
አውቃለሁ።
ከአባዬ ጋር ስለተቀያየሙ ብቻ የሻውል ደጋፊ ናቸው ማለት ይከብዳል።
በአሁኑ ጊዜ እንኳን እሳቸውን ይቅርና አንቺን ሰዋሰው ነው መጠርጠር አይቀርም።
አንተ ለሻውል ቅጥረኛ ናቸው ብለህ ነው የምታስበው? እንደዛ ነው ያሰብከው?
1000 የዶሮ ጫጩቶች፣ ለዶሮ እርባታ የሚሆን ቦታ፣ የቤቱን መስሪያ፣ መኖ በነፃ፣ ይህ ሁሉ ባንዴ የኔ ሲሆን መጠርጠር አለመቻል ማሰብ አለመቻል ነው አይደለም?
ለጊዜው ማሰብ አትቻል። አዎ አታስብ።
Hello ኮማንደር፣ ከታክሲ ወርደው አንድ ህንጻ ያለበት ካፌ ውስጥ ገቡ እና ዋናውም ተጠርጣሪ እዚህ ሊኖር ስለሚችል ሁለት አቅራቢያ ያሉ አባላትን ላክልኝ። እኔ ውስጥ ገብቼ ቃኘት ቃኘት አደርጋለሁ። አፍጥንልኝ፣ አፍጥንልኝ። መልካም። እሺ፣ እሺ።
ለምን ግን ምሳ አንበላም? ሰዓቱም እኮ የደረሰ ነው።
አይ ይቅርብኝ አቶ መራዊ። እንደውም መስሪያ ቤት አካባቢ መሆናችን ምንም ምቾት አልሰጠኝም።
እንደው የአቶ መቼ ይሆን የሚቀርልኝ?
ወንዳቱ አይደል እንደሚባለው እኛ ነን እንጂ ወይዘሪት ወይዘሮ እየተባለ ሳንወድ በግድ ማግባት አለማግባታችንን የምናሳውቀው እኛ ነን።
አይዞሽ አታስቢ፣ ወይዘሮ የምትባይበት ጊዜ ሩቅ አይሆንም። ኧረ አፈርሽ ማለት ነው። እንደውም የሚገርሙ የሚገርሙ ባህሪያት እኮ ናቸው ያሉሽ። እንደማትጠበቂ ሆነሽ ትገኛለሽ ብዙ ጊዜ። ምናልባትም እነዚህ ባህሪያቶች ይሆናሉ እንድትናፈቂ የሚያደርጉሽ።
እንትን የነበረች ሴት እንዴት ልታፈት ትችላለች ብለህ ነው አይደል? እሱ ነው የገረመ።
መታሰቢያ፣ ለምንድን ነው እንድናደድ የምታደርጊ? በአንድ ወቅት ሴተኛ አዳሪ ነበርሽ እና ምን ይጠበስ? እኔስ ሌላውስ ምን አገባኝ? ምን አገባው? ደጋግመሽ ነግረሽኛል። ለመሆኑ አስቢበት ያልኩሽን ነገር አሰብሽበት?
ስማኝ ወንድም፣ አሁን ሁለት ሰዎች ወደ ውስጥ ገብተዋል እንዴ? አንዱ ወፈር ያለ፣ አንደኛው ደግሞ ጥቁር ጃኬት ለብሷል። ወደ ውስጥ ገብተዋል እንዴ?
አዎ ገብቶ ነበረ። ምንም ሳይጠቀሙ በባረበር ወጡ።
የገባህ አልመሰለኝም። እኔ ፖሊስ ነኝ። ተጠርጣሪዎች ናቸው አሉ ውስጥ።
ስማ ብርሃኑ፣ የአሁኑ ሰዎች አየህ ሐረር የሆነ ነገር አድርገዋል አላልኩህም?
ምን ሆነሃል? ዝም በል እንጂ ያሉበትን ቦታ ብቻ አሳየኝ።
እሱ እኔ በምን አውቃለሁ? የተጣደፉ በጓሮ በር የሮጡ ላዳ ታክሲ ይዟቸው ሄደ። የሮጥን ስንወጣ አጣናቸው። ምን ነው ጌቴ፣ በከባድ ወንጀል ነው የሚፈለጉት?
ሰላም ነው? ምን ነው የተደነጋገጥሽ ትመስያለሽ? ሰላም እንዳንቺ ከሆነ ወዳጄ ጦርነት ይሻለኛል።
ንገሪው።
ምኑን ነው የምነግረው?
አዎ ምን ያስፈራሻል? እውነት አቶ መራዊ አንዳንዴ የእሷ ነገር ግርም ይለኛል።
ፋሲል ተነስ። ምን ልትሰራ ነው እዚህ የመጣኸው?
ኦ የመጣሁትማ አቶ ተሾመ field ሊወጣ ደብዳቤ ተጽፎለት ነበር እና የሚፈርም ስላልነበረ ያው ስራ ላቀላጥፍ ብዬ ዝም ብዬ ወረቀቱን ይዤው መጣሁ።
ጸሐፊዋ ናት የሰጠችህ?
እሷ አልሰጠችኝም፣ ነጥቂያት ነው የመጣሁት ስራ ለማቅለል።
መስማት የምትፈልገውን ነገር ስለሰማ አሁን መሄድ ትችላለህ።
እሷ የምትነግረኝ የለም።
ሂድ አልኩህ፣ ሂድ።
እዚህ ነው እንደምናድረው?
ሻውል ነገሮችን አመቻችቶ እስካልደወለልን ድረስ ውለን ልናድርም እንችላለን። ነገስ ባይደውል ምንድን ነው የምንሆነው?
ይሄማ በጭራሽ አይሆንም።
ባይሆን የኔ ምርጫ ነው።
እና ለ3 ቀን ያህል ካልደወለ እዚህ ጉሮኖ የመሰለ ቦታ ይሄ መቼም ቤት አልለው።
መቼም ወደ እስር ቤት የሚሄድ ሰው ይህን የመሰለ ነፃነት ያለው የሰውን ቤት ማንቋሸሽ ለእኔ ከተስፋዬ ካሳ ቀልድ ለይቼ አላየውም።
እስር ቤት ነው ያልከው? የምን እስር? እንዴ? ከፖሊሶች ጋር ተማክረህ ነው እንዴ ወደዚያ ያመጣኝ?
ፖሊሶች እግር በእግር ባይከተሉንማ ከላዳ ወደ ላዳ ተገላብጠን አንመጣም ነበር። ፖሊሶቻችን ይሄኔ ስንወጣ ጠብቀው ሊይዙን በር ላይ እየጠበቁ ነው ይሆናል።
በጭራሽ አላምንህም፣ በጭራሽ አላምንህም። አይኔ እያየማ እንደ ከብት እየተነዳ ወደ እስር ቤት አልሄድም።
መቼም ነገ መስሪያ ቤቱ ሁሉ ወሬውን በግልጽ ሲሰማው እንዴት እንዴት እንደሚያናፍሰው ይታየኛል።
ምኑን ነው የሚሰማው?
የኔና አንቺ መዋደድን ከዛ በኋላ ደግሞ መጋባታችንን።
እንዴ እውነትህን ነው። ግን ይሁን እንኳን ቢባል እኔ እናንተ አንድ መስሪያ ቤት ውስጥ አብረን እየሰራን ፍቅር ብንጀምር የፋሲል ቀርቶ የሌሎቹ ሳፍ ይቻላል?
አንቺ ፈቃደኛ ሁኚና ስራውን ትለቂያለሽ። ከዛም አዲስ ስራ ትገቢያለሽ። እንደውም እኔ ከዛሬ ጀምሮ ስራውን መፈለግ አለብኝ።
አቶ ብሸት፣ ወይዘሮ አማረችን እንዳገኘሃቸው እግራቸው ላይ መውደቅ አለብህ።
ስለበደልኳት ይቅርታ መሆኑ ነው።
አውቃለሁ የተበደልከው አንተ ነህ። እሳቸውም ቢሆን ይህን ሁሉ ነገር ካረኩት በኋላ እንዴት አገኘዋለሁ ብለው አፍረዋል። ግን ደግሞ እናትህ ናቸው።
እንዳልሽው አደርጋለሁ።
ታዲያ ከልብ ነው።
ከልብ መውደቅ ማለት ግንባሬ እስኪደማ።
በል እንግባ፣ ቤቱ እዛ ጋ ነው። ታዲያ አይዞ እሺ፣ ጠንከር በል።
ትያማራችን ነው።
አዎ አሉ።
ልጄን አይኑን የማይበት አይን የለኝም ብለው ቤታቸውን ቆልፈው ጠፍተዋል።
ስንቱ በዝምታ ድምፃቶ ያልተፈታ፣ አቤት ኧረ አቤቱ ስንታለ